እኮ ምን?
ይሄ እኮ አፈቀርኩሽ እያለ ሁልጊዜ መንገድ ላይ የሚያስቸግረኝ ልጅ ነው።
ምን?
ብቻ ለኛ ቀለለ።
እንዴት ማለት?
ይህን ማወጣጣት አይከብደኝም።
ካልሽ እሺ፣ ግን ተጠንቅቀሽ።
አታስብ፣ ጥንቃቄው ለሱ ነው የሚያስፈልገው።
ለዚህ እኮ ነው የምትመችኝ።
እናሳ?
ክረምት ሲያልፍ በጋ ስጠብቅሻለው በተስፋ ልቤ ላይ መልክሽን እያየው መንገዱን እያየው አይኔም ባቢያቀርም ስጋት ቢሰማኝም ተስፋ ባንቺ አልቆርጥም። ፀሐዩ ምንስ ቢበረታ ቸነፈር ከላይን ቢመታ አለሁኝ ሁሉን ተቋቁሜ። ወዴት ነው ያለሽው ዓለሜ? የት ነሽ? የት ነሽ? የት ነሽ? ህመሜን ስቃይን ባየሽ የት ነሽ? የት ነሽ? የት ነሽ? ተከፋው ካይኔ ላይ ሳጣሽ።
አቤን።
እህ ኖሃ እንዴት ነሽ?
አለሁኝ። እዚህ ምን ሰራለህ?
እና ሰፈርሽ እዚህ ነው?
እንዴት መጣ እዚህ?
ፈልጌሽ ነው የመጣሁት።
እኮ አትደውልልኝም ነበር?
አይ ሰፈርሽንም በዛው ልየው ብዬ ነው።
ማለት ለምንድን ነው ደግሞ ሰፈር የምታየው?
ምን ነው ማየት አልችልም?
አይ ትችላለህ፣ ግን አሳይኝ ብትለኝ እኮ አሳይ ነበር። እንዲህ ተከትሎ መምጣቱ እኮ አስፈላጊ አልነበረም።
ተከትዬሽ መምጣቴን በምን አወቅሽ? ወይስ የሚያስከትል ተግባር ፈጽመሻል?
ማለት?
አይ ወዲህ ነው። ምን አዲስ ነገር አለ? ከነናቲ ጋር ተገናኝተሽ ነበር እንዴ?
አይ ከደወልኩልህ በኋላ እኮ አልተገናኘንም።
መልካም በቃ አዲስ ነገር ካለ ወይ ደውይልኝ ወይ የመጣው ጠይቅሻለሁ።
እደውልልሃለሁ።
ያዳ።
አቤት።
ይኸውልህ ያዳ፣ ሁሉም ነገር
ይቅርታ አላወኩም።
አላወኩም።
አዎ በአንድ አደጋ ምክንያት የማስታወስ ችሎታዬ ስላጣው ነው። ይቅርታ፣ የት ነበር የምንተዋወቅ?
ያዳ እየቀለድክ ነው?
አይ የምሬን ነው። የማስታወስ ችሎታዬ ስለጠፋ ነው። ካላስቸገርኩ የት እንደምንተዋወቅ ትነግረኛለህ?
ቆይ ምን እየተካሄደ ነው? ያዳ የምሩን ድጋሜ ኢዛና በመታው ምት ረስቶ ነው ወይስ እያስመሰለ ነው? ቆይ ላጣራ እስቲ።
እኔ ምልክ አቤኒስ?
አቤኒ እኮ ፍቅረኛው ታግታበት እሷን እየፈለጉ ነው።
እንዴት አወቅህ አንተ?
አቤኒ ነግሮኝ ነው። እኔም እኮ ፎቶዋን ይዤ እሷን ፍለጋ ነበር የወጣሁት፣ ግን ፎቶዋ ከኪሴ የት እንደወደቀ አጣሁት።
ኦ።
የምሩን ነው ወይስ ለእኔ ወጥመድ እያዘጋጀ ነው?
እና ካንተ ጋር የት ነበር የምንተዋወቅ?
ከኔ ጋማ ጓደኛሞች ነን።
ጓደኛዬ ነህ? ስምህ ማን ይባላል?
ስሜ አይ ናቲ።
ኦ ናቲ። እና ቤትህ የት ነው?
ደግሞ ምን አባቱ ፈልጎ ነው ቤት የሚጠይቀኝ?
ትንሽ ራቅ ይላል። ምን ነው?
ጓደኛሞች አይደለም? ቤትህን ማየት ፈልጌ ነዋ።
ቤቴን?
አዎ። ምን ነው አታሳየኝም?
አረ አሳይሃለሁ፣ ግን ዛሬ የምሄድበት ስላለ ሌላ ጊዜ በሰፊው አሳይሃለሁ።
ዛሬማ አመለጥከኝ ማለት ነው። እስከ መች እንደምታመልጠኝ ያለው እስኪ።
እሺ በቃ።
በቃ እኔ ልሂድ። የቤትህን መንገድ ታውቀዋለህ መቼም?
አዎ አውቃለሁ። በምልክት ነው የመጣሁት።
እሺ በቃ ቻው፣ በኋላ እንገናኛለን።
አንተ ቆንጆ ልጅ አናግረኛ። ምን ሆነ ነው?
እኔ ነው?
እና እዚህ ጋር ሌላ ቆንጆ እያለ ፍቅር አይገባህም እንዴ አንተ?
ዛሬ የሆነ ያጨሹ ነገርማ አለ።
አመዳም ድሮም አንተን ሰውዬ
የአንድ ጊዜ ሸራ እንዲህ ፍቅር በፍቅር ካረገሽም አንደጋግመዋለን እንጂ
አይደል? ጥርስ ሲረግፍልህ ትረጋጋለህ።
ኧረ አንቺ ልጅ ግን ለዱላ ያለሽ ፍቅር
እና ምን ይሁን?
አንዳንዴማ ዱላውን ቦንክ ያስብለኛል።
አሁንም ነህ እኮ የኔ ዱላ።
ወይ የኔ ታይሰን።
በቃ በቃ አረጋጋ። አሁን ለቁም ነገር ነው የመጣሁት።
ቁጭ ተብሎ አይቻልም።
እህ ምን አዲስ?
አሮፍ ምንም የለም። አንተ ጋስ?
እነ ኖሃ ሰፈር ሄጄ ነበር። ለምን እንደሆነ ባላቅም እዛ ስታይኝ ተደናግጣለች።
እና እሷ ትሆን እንዴ?
እሷም ልትሆን ትችላለች፣ ግን በዋነኝነት ናቲን ነው የምጠረጥረው።
እንዴት?
ምክንያቱም እሷን ለማገት ከኖሃ ይልቅ ናቲ በቂ ምክንያት አለው።
ልክ ነህ። እሱም ሊሆን ይችላል።
እሱ ጋር ያገኘኸው ፍንጭ ነገር የለም?
ምንም ፍንጭ ላገኝ አልቻልኩ። ብቻ እሱ ጋርም ልክ ያልሆነ አወራር አስተውያለሁ።
ልክ ያልሆነ አወራር ስትል?
ቤት አብረን እንሂድ ስለው የመፍራትና የማንገራገር ስሜት አይቼበት ነበር።
ግን አንተን አልጠረጠርህማ?
አይ የጠረጠረ አይመስለኝም።
ለማንኛውም ሁሉንም በአይነ ቁራኛ መከታተል ሳይኖርብን አይቀርም። በዋነኝነት ደግሞ ናቲን።
አብሽር።
እንዴ እድልስ?
እድልማ አዛኛው ልጅ ጋር ነች። ያችት እንዲያው መጣች።
እህ እንዴት ናችሁ?
አለን። እሺ አንቺ ጋርስ አዲስ ነገር አለ?
ኧረ ወፍ ብቻ አንዳንድ ተግባሩ ያስጠረጥራል።
ለምሳሌ?
ድሮ ቤቴ ካልወሰድኩሽ የሚል ልጅ ዛሬ እንሂድ ስለው እምቢ አላለም።
ስለዚህ ሁሉም ተጠርጣሪ ናቸዋ። መከታተልና እንዴትም ቤታቸው መግባት አለብን።
ወይ ናታ፣
የት ነህ?
ሰፈር። ምን ነው?
ፈልጌ ነበረ። ቶሎ ስፓታችን ጋና።
እሺ መጣሁ።
ግን ዜማ ደህና ትሆናለች?
አታስብ። እሷን አንድ ነገር ካደረጉ ማናቸውንም አንለቃቸውም።
እኔ እሷ ብቻ ደህና ትሁን። እነዚህ አውሮች የሆነ ነገር እንዳያደርጓት።
አይዞህ አቤኒ፣ የገቡበት ገብተን እናገኛቸዋለን።
አዎ እኛ እያለን ምንም አትሆንም።
ግን እኮ እነዚህ ሰይጣኖች ሊጎዷት ይችላሉ።
እናገኛታለን። የትም ቢደብቋት እናገኛታለን። አንዴ እናግኛት እንጂ ለእነሱ እንዴት ዋጋቸው እንደምሰጣቸው እኔ አውቃለሁ።
እሷ ብቻ ሰላም ትሁንልኝ። እኔ ሌላ ምንም አልፈልግም።
አይዞህ።
ናታ ምን እሺ፣ ምን ተፈጥሮ ነው?
ያዳ
ያዳ ምን? እሱ ልጅ እኮ ሰበበኛ ነው። ደየመ እንዴ?
መጥቶ ነበር።
የት ነው የሚመጣው?
እኔ ጋ ነዋ።
እንዴ መች?
አሁን ከሰዓታት በፊት።
እና ምን አለ?
በድጋሚ ሁሉንም ነገር ረስቻለሁ ነው የሚለው። እኛንም መመታቱን ሁሉን ነገር።
አይ ናቲ፣ ጅል ሆነ ይሁን የዋህ ሊገባኝ አልቻለም።
ማለት
ይሄ በእርግጠኝነት የነሱ ሴራ ነው።
እንዴት ልትል ቻልክ?
ቆይ ቆይ፣ ቢረሳ ቢረሳ እኔ ትናንት የመቱትን ይረሳል? በጭራሽ አይረሳም።
የተመታበት ቦታ ላይ እኮ ነው ደግሞ የመታው። እንዴት አይረሳም?
ወይ ሁሉንም ነገር አስታውሷል ወይም ከዛ ተንከሲስ ጋር እያስመሰሉ ነው ያሉት።
እኔ ግን ሳየው ምንም እንደዛ አልመሰለኝም።
አንተ እኮ ማየት ካቆምክ ሰንበትበት ብለሃል። አይ ናቲ፣
በቃ እንበታተንና ዜማን እንፈልጋለን። ሶስታችንም ሳናስባትት ወይም ከነሱ አንደበት ዜማን ያለችበት ማወጣጣት ወይም ቅድም እንዳልኳችሁ ተከትለን ማግኘት።
እንንቀሳቀስ በቃ።
አቤኒ ምን ሆነሃል?
ዜማ ምን አይነት ነገር ውስጥ ይሆን ያለችው?
አቤኒ ይሄ አዝነን የምንሳነፍበት ጊዜ ሳይሆን ነቅተን እሷን የምንፈልግበት ጊዜ ነው።
ምን ላርግ? ቢጨንቀኝ እኮ ነው።
አይዞህ አቤኒ፣ እሷን ለማግኘት የቻልነውን እናደርጋለን።
እሺ በቃ።
በቃ አሁን ነቃ ደንገጥ በልና ወደየቦታችን እንበታተን።
ደግሞ ሳልነግርህ እኔ ጋርም እኮ ያችኛዋ ልጅ መታ ነበር።
የትኛዋ ልጅ?
ያቺ አቤኒ ጋር ተራ አስከባሪ መስላ እየሰራች የነበረችው።
ምን ልሆን ነው የምትለው? እሷ ደግሞ
አይ አወራሯ ከወትሮ ለየት ብሎብኝ ነበር።
አልገባኝም።
አጋጣሚ ሳይሆን አቀጣበት እኔ ጋር እንደመጣች አይኗ ያስታውቃል።
እሷ ደግሞ ለምንድን ነው የምፈልግህ?
እኔ እንጃ ብቻ ግን እነዛ ተንከሲሶች እኛ ጋር የሆነ ሴራ አሲሮ ይመስለኛል።
አንተ ደግሞ ሰሞኑን በሁሉም ነገር ተጠራጣሪ ይሆናል።
አይ ናቲ፣ ያንተን ነገር ማመን እያቃተኝ ነው።
አቦ አንተ ደግሞ ተወኝ እስኪ በቃ። ማንኛውም ግን ጠንቀቅ በል።
የኔ አያሳስብክ፣ ባይሆን አንተ ጠንቀቅ በል።
አብሽር በቃ በኋላ እደውልልሃለሁ።
ወይ ነው።
ምን አዲስ ነገር አለ?
በምን ጉዳይ?
በዜማ ጉዳይ ነው።
እስካሁን ምንም የለም።
እና ቀጣይ ምን ልታደርግ አሰብክ?
እስካሁን ምንም አላሰብኩም። ግራ ተጋብቼ ተቀምጫለሁ።
እሺ በቃ አዲስ ነገር ካለ አሳውቀኝ።
ያዳ ወደ ቤት ልትሄድ አልነበር እንዴ?
ነበር። የቤቴ መንገድ ጠፍቶብኝ ነው።
በምልክት ይዤዋለሁ ያልክ መስሎኝ እና ላደርስክ።
ምልክቱም ጠፋብኝ። ደስ ይለኛል።
እሺ ና እንሂድ።
እኔ የምልህ የአቤኒ ፍቅረኛ እኮ እስካሁን አልተገኘችም።
ኧረ ተው ትገኛለች፣ አይዟችሁ።
አንተ በፍለጋ ለምን አታግዘን?
እኔ እሺ አግዛችኋለሁ። ምን ላግዛችሁ?
ቁጭ ብለን እናውራ።
እሺ።
አይ እዚህ አይደለም፣ ያንተ ቤት ቅርብ ከሆነ ያንተ ቤት እንሂድ።
አይ የኔ ቤት እንኳን ራቅ ይላል።
ለምንድን ነው ግን የኔ ቤት መሄድ የፈለጉ? ለስንተኛ ጊዜ ነው ቤትህ እንሂድ ሲለኝ? የሆነ ችግርም አለ
ነው። እሺ ካል
ኖሃ ምን አዲስ?
ምንም ነገር የለም።
ናቲን ድጋሚ አላገኘሽውም እንዴ?
አይ አላገኘሁትም፣ ግን ደውዬለት ነበር።
እና ምን አለሽ?
አይ ምንም ያለኝ አዲስ ነገር የለም።
አንቺ ግን የምር ቤቱን አታውቂ?
አቤኒ ባውቅ እስካሁን ዝም ብል ነበር እንዴ?
ይሁን እስቲ
ብቻ የቻልኩትን እየሞከርኩ ነው።
Peace በቃ አዲስ ነገር ካለ ግን ደውይልኝ እሺ።
ያው ቤትህ እዚህ ነው፣ አራተኛ ላይ።
እሺ አመሰግናለሁ።
አብሽር፣ አዲስ ነገር ካለ አሳውቀኝ።
በቃ ሂድ አንተ።
እኔ እሄዳለሁ፣ አንተ ሂድ። ናቲን መያዝ እንዲቀላል መስሎሃል? ኢዛና ያለው ነገር እውነት ነው ማለት ነው። ያዳ ሁሉንም ነገር አስታውሷል።
ወይኔ ውሻ ድጋሚ ቤቱ ሳላየው አመለጠኝ።
ቀጣይ እቅዳችን ምንድን ነው?
በዜማ ጉዳይ ወይስ?
እና ሌላ ምን ይሆናል? አዎ በዜማ ጉዳይ።
እሷንማ በቃ ማስወገድ አለብን።
ምን? እሱም አይሆንም። እናስወግዳታለን አልተባባልንም?
ፊታችንን ስላየች ልታስይዘን ትችላለች። ስለዚህ መወገድ አለባት።
ግን እኮ
አትንበጫበጭ፣ አስወግዳት።